ሰላም ጤና ይስጥልን ተመልካቾቻችን፣ ከናሁ ቴሌቪዥን ወቅታዊና አዳዲስ ዜናዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ከዜናዎቹ ጋር አብሬያችሁ የምቆየው ረዴት ጌታቸው ነኝ። አብራችሁን ቆዩ። አርስተ ዜና። ሀገራዊ ምክክሩ ላይ የመንግስት ጣልቃ ገብነት እየታየ ስለሆነ መንግስት ከጣልቃ ገብነት እንዲቆጠብ ጠየቀ። በፖሊስ ቁጥጥር ስር የሚገኙት የኢህአፓ ሊቀመንበር ፕሮፌሰር ዝናቡ አበራ በከባድ የልብና የኩላሊት ህመም ምክንያት ወደ ሆስፒታል መግባታቸውን ፓርቲው አስታወቀ። በተዛማችና ድንበር ዘለል ተባዮች የሚደርሰውን የምርት ብክነት እንደሚቀርፍ የታመነለት አምስት የግብርና አውሮፕላኖች ግዢ መፈጸሙ ተገለጸ። ወደ ውጭ ስናልፍ የደቡብ አፍሪካው ተቀናቃኝ ፓርቲ ከገዢው የአፍሪካ ብሔራዊ ኮንግረስ ፓርቲ ጋር የጥምረት መንግስት ለመመስረት መስማማቱን አስታወቀ። በዓለም አቀፍ ደረጃ ከ120 ሚሊዮን በላይ ሰዎች መኖሪያ ቀያቸውን ለቀው መሰደዳቸውን የመንግስታቱ ድርጅት አስታወቀ። ወደ ቀዳሚ ዜናችን እንለፍ። ምክክሩ ላይ የመንግስት ጣልቃ ገብነት እየታየ ስለሆነ መንግስት ከጣልቃ ገብነት እንዲቆጠብ ተጠየቀ። ጽናት ለኢትዮጵያና ሰላምና አንድነት ለኢትዮጵያ ማህበራት አዘጋጅነት በምክክር ትዳን ሀገር በሚል መሪ ቃል ሰኔ 6 ቀን 2016 ዓ.ም የፓናል ውይይት የተካሄደ ሲሆን የውይይቱ ተሳታፊዎች በሀገራዊ ምክክሩ ላይ የመንግስት ጣልቃ ገብነት እየታየ ስለሆነ መንግስት ከጣልቃ ገብነት እንዲቆጠብ ጠይቀዋል። በመድረኩ ባለፉት ረጅም ዓመታት እንደ ሀገር እየተስተዋለ የመጣውን አጨቃጫቂ ሀገራዊ ትርክቶች በሀገራዊ ምክክሩ መፍትሄ ሊበጅላቸው እንደሚገባም ተመላክቷል። ኢሳያስ አሸናፊ ተጨማሪ አለው።
ሰኔ 6 ቀን 2016 ዓመተ ምህረት በምክክር ትዳን ሀገር በሚል መሪ ቃል ጽናት ለኢትዮጵያና ሰላምና አንድነት ለኢትዮጵያ የተሰኙ ማህበራት ያዘጋጁት ሁለተኛ ዙር የፓናል ውይይት ተካሂዷል። ማህበራቱ በኢትዮጵያ በየዘመናቱ እየተደራረቡ የመጡ ችግሮችን ለመፍታት እንዲሁም መሰረታዊ በሆኑ ሀገራዊ ጉዳዮች ላይ አካታችና እውነተኛ ሀገራዊ ምክክሮች ቢካሄዱ የተሻለ ሀገራዊ መግባባት እንደሚመጣ ገልጸዋል። በኢትዮጵያ ያለው የፖለቲካ ልዩነት በምርጫ ስርዓት ብቻ የማይፈታ በመሆኑ የተለያዩ ሀገራዊ ጉዳዮች ላይ በመመካከር መግባባትን ለመፍጠር ዓላማን ያደረገ የፓናል ውይይት ማዘጋጀታቸውንም ገልጸዋል። በመድረኩ ተገኝተው የመክፈቻ ንግግር ያደረጉት የሀገራዊ ምክክሩ ኮሚሽነር ዶክተር ዮናስ አዳዬ ኢትዮጵያ ለረጅም ጊዜያት በጦርነት አዙሪት ውስጥ እንደነበረች በማስታወስ ለዚህ ችግር ዘላቂ መፍትሄ መስጠት እንደሚገባ ተናግረዋል። በሀገሪቱ የሚስተዋሉ አለመግባባቶችን ይፈታል ተብሎ ተስፋ የተጣለበት የምክክር ኮሚሽኑም ሶስት ዋና ዋና ጉዳዮችን ይዞ መነሳቱን ተናግረዋል።
ኢትዮጵያ እስከ መቼ ድረስ ነው በጦርነት የምትታመሰው? እስከ መቼ ድረስ ነው የምንገፋፋው? እስከ መቼ ድረስ ነው ጥላቸው? መድኃኒቱስ ከምስራቅ ነው የሚመጣልን? ከምዕራብ ነው የሚመጣልን? መሰረቱ ከኛው ከኢትዮጵያውያን ስለሆነ ለዚህ ይሄንን መሰረታዊ ጥያቄ ለመመለስ ነው ዋና መነሻውም ሶስት ነገሮችን ይዞ ነው የተነሳው። አንደኛው ሀገራዊ መግባባትን ለመፍጠር፣ ሁለተኛው በህዝብና በመንግስት መካከል እምነት እንዲፈጠር ለማድረግ፣ ሶስተኛው ምክክርን ባህል ለማድረግ፣ ሰላምን በሰላማዊ መንገድ ማምጣትን በኢትዮጵያ ውስጥ የፖለቲካ ባህል ለማድረግ። እነዚህ ናቸው መነሻዎቹ።
የፓናል ውይይቱ ተሳታፊዎች በበኩላቸው የተለያዩ ጥያቄዎችን ያነሱ ሲሆን ከተነሱ ጥያቄዎች መካከል በሀገራዊ ምክክሩ ላይ የመንግስት ጣልቃ ገብነት እየተስተዋለ ስለሆነ መንግስት ከጣልቃ ገብነት እንዲቆጠብ ጠይቀዋል። በተጨማሪም የመገናኛ ብዙሃን ሚና ለሀገራዊ ምክክሩ በሚል በቀረበው ውይይት ላይ መገናኛ ብዙሃን ከፍተኛ የሆነ የፖለቲካ ጣልቃ ገብነት ውስጥ መውደቃቸውንና የሚዲያ ነጻነት እየተጣሰ መሆኑን የጠቆሙ ሲሆን የህዝብ ተብለው የተቋቋሙ መገናኛ ብዙሃን የህዝብ ድምጽ ከመሆን ይልቅ የፓርቲ ልሳን በመሆን የባለስልጣናትን እግር መከተልን ትተው ሀገራዊ መግባባት በሚፈጥሩ ጉዳዮች ላይ ትኩረት እንዲያደርጉ ጥያቄ ቀርበዋል።
የመንግስት ሚዲያዎች ግን በዛ ደረጃ ነው ወይ የሰሩት ብሎ መጠየቅ ተገቢ ነው። አገራዊ ምክክር ላይ ኑ እንምከር ብሎ የሰራ ሚዲያ አንድ ሚዲያ ነው አሁን ያለው። ላለፉት አንድ ዓመት 2 ዓመት ከተጀመረ ጀምሮ በቋሚነት በሳምንት አንድ ፕሮግራም አለው። ፋና አንድ ፕሮግራም የለውም በቋሚነት። ኢቲቪ አንድ ፕሮግራም የለውም። የባለስልጣኖቹ እግር ነው የሚከተለው። አሁን የጠቅላይ ሚኒስቴር እግር መከተል ነው የአገራዊ ምክክሩንና የኢትዮጵያን ሕዝብ ፍላጎት እየተከተሉ ማምጣት ነው። ማስተማር፣ መማር የሚገባውን ማስተማር፣ ማስተማር የሚገባውን እየጋበዙ ሕዝብ እንዲማር ነው ማድረግ ወይስ የትኛው ነው ስራው? ሌላው ምክክሩ ከፖለቲካ ሰንሰለት እና ከካድሬ ሰንሰለት ስለመውጣቱ የምክክር ኮሚሽኑ ብቻ ሳይሆን የህዝብን ጉዳይ ነው።
በተለይ ፊደል የቀመሳችሁ ኃይሎች።
ተሳታፊዎች ለተነሱ ጥያቄዎች ምላሽ የሰጡት ዶክተር ዮናስ አዳዬ የተነሱ ጥያቄዎችን ኮሚሽኑ ለምክክሩ ግብዓት እንደሚያደርግ ጠቁመው፣ እንደ ኢትዮጵያ ሰላምን በሰላማዊ መንገድ ማምጣት እንደሚቻልና ሀገራዊ ምክክሩ ይህንን ማድረግ እንደሚችል ገልጸዋል።
ሚዲያዎች ከፖለቲካ ነፃ ናቸው ወይ የሚል ጥያቄ ስለተነሳ ሚዲያዎች የፖለቲካ ወገንተኞች መሆን የለባቸውም። ለዚህ መልሶ ተሰጥቷል ከእነሱ ከራሳቸው ከአቅራቢዎቹ። በተለይ የዲሞክራሲን ባህል በማዳበር ሰላምን በሰላማዊ መንገድ ማምጣት እንችላለን። ስትራቴጂያችን ቀደም ሲል እንደተጠቀሰው ሀገራዊ መግባባትን ማምጣቱ፣ ሰላምን በሰላማዊ መንገድ ለማምጣት ምክክርን ባህል ማድረግ ለምሳሌ አንዱ አሁን ይሄ ነው።
ፓናል ውይይቱ በሀገራዊ ምክክሩ ባለፉት ረጅም ዓመታት እንደ ሀገር ይዘናቸው የተጓዝናቸው አጨቃጫቂ ሀገራዊ ትርክቶችን በሀገራዊ ምክክሩ ምን አይነት መፍትሄ ሊበጅላቸው ይችላል በሚሉና በምክክር ሂደቱ ላይ የሚዲያ አካላት ሚና ምን ሊሆን ይገባል በሚሉ ርዕሶች ላይ የመነሻ ጽሑፍ ቀርቦ ውይይት ተደርጓል። በተጨማሪም ባለፉት ረጅም ዓመታት እንደ ሀገር እየተስተዋለ የመጣውን አጨቃጫቂ ሀገራዊ ትርክቶች በሀገራዊ ምክክሩ መፍትሄ ሊበጅላቸው እንደሚገባ ተመላክቷል።
ብሔራዊ ባንክ የባንክ ዘርፉን የቁጥጥርና ክትትል ማዕቀፍ ለማጠናከር ያለሙ ማሻሻያዎችን ማድረጉን አስታወቀ። የኢትዮጵያ ብሔራዊ ባንክ የሀገሪቱን ባንኮች ከቀውስ ይታደጋል፣ መረጋጋትም ያሰፍናል ያላቸውን አምስት አዳዲስ መመሪያዎች ይፋ አድርጓል። መመሪያዎቹ ከዚህ ቀደም የተወሰዱ ብድሮችንም ሆነ አዲስ የሚሰጡ ብድሮች ላይ ገደብና ተጨማሪ ተጠያቂነትን አካተዋል። ወንጌል ፈቀደ ተጨማሪ አላት።
የኢትዮጵያ ብሔራዊ ባንክ የሀገሪቱን የባንክ ዘርፍ ጤንነት ያስጠብቃል ያላቸውን አምስት መመሪያዎችን አሻሽዬ አውጥቻለሁ ባለው መግለጫ ላይ የንግድ ባንኮች ለደንበኞቻቸው ብድር የሚያራዝሙበትን መንገድ የሚገድብ መመሪያ አሻሽሎ ማውጣቱን ገልጿል። ማዕከላዊ ባንኩ የብድሩ ጊዜ መራዘምን የሚገድበው የተሻሻለው የንብረት ምደባና የመጠባበቂያ ፕሮቪዥን የሚለው መመሪያ ነው። በተሻሻለው መመሪያ መሰረትም ንግድ ባንኮች የአጭርና የመካከለኛ ጊዜ ብድሮችን የመክፈያ ጊዜ ማሻሻያ የሚፈቀድላቸው 3 ጊዜ ብቻ እንዲሆን ገድቧል። ከዚህ ቀደም ንግድ ባንኮች የአጭርና መካከለኛ ጊዜ ብድሮችን 5 ጊዜ ማራዘም ወይንም የብድር ውልን ማሻሻል ይፈቀድላቸው ነበር። ንግድ ባንኮች የረጅም ጊዜ ብድርን የመክፈል ውል ጊዜን ማሻሻል የሚፈቀድላቸው ለ4 ጊዜ ብቻ እንዲሆን በብሔራዊ ባንኩ በተሻሻለው መመሪያ ደንግጓል። ከዚህ ቀደም የረጅም ጊዜ ብድር መክፈያ ጊዜ ለ6 ጊዜ ማራዘም ይፈቀድ ነበር። ማዕከላዊ ባንኩ የብድር መክፈያ ጊዜ የማራዘሚያ ድግግሞሽን መገደብ ያስፈለገው በንግድ ባንኮች ዘንድ ብድሮችን ሁልጊዜ ጤናማ አድርጎ የማቅረብ ልምድን ለማስቀረት መሆኑ ገልጿል። በተለይም የብድር መክፈያ ጊዜ በተደጋጋሚ ማራዘምን በርካታ ባንኮች በየዓመቱ ያልተገባ ትርፍን ለማግኘት እንደሚጠቀሙበት ብዙ ጊዜ ይነሳል። አንድ ተበዳሪ ብድሩን በወቅቱ መክፈል ካልቻለ አበዳሪው ባንክ መመለስ ያልቻለውን ያክል የገንዘብ መጠባበቂያነት መያዝ ይጠበቅበታል። ሆኖም የብድር መክፈያ ጊዜው የሚራዘም ከሆነ ግን ለመጠባበቂያነት የሚያዘው ገንዘብ ወደ ትርፍነት የመሄድ እድሉ ከፍ ያለ ነው። በተሳሳተ ሁኔታ ሁልጊዜ ብድርን ጤናማ አስመስሎ ማቅረብ ለባንኮች ለጊዜው ትርፍ ማግኘት ይሁን እንጂ በጊዜ ሂደት ለፋይናንስ ዘርፉ አደጋን ማምጣቱ አይቀርም። ለዚህም ብሔራዊ ባንኩ የብድር ማራዘሚያ ድግግሞሽን እንዲገደብ አድርጓል። ማዕከላዊ ባንኩ አንድ ብድር የመክፈያ ጊዜ ሳይደርስ በተለያዩ ሁኔታዎች ሳቢያ የመክፈል እድሉ የጠበበ መሆኑን አመላካች ነገር ካለ እንደተበላሸ ብድር ተቆጥሮ ቢያንስ አጠራጣሪ ብድሮች ውስጥ እንዲገባ ባሻሻለው መመሪያ ደንግጓል። በሌላ በኩልም አንድ ተበዳሪ ከአንድ ባንክ የተለያዩ ብድሮችን ወስዶ ከብድሮቹ አንዱ የተበላሸ ሆኖ ይህ የተበላሸው ብድር ለደንበኛው ከተሰጠው ብድር ውስጥ ከ20% እና ከዛ በላይ ከሆነ ሁሉም ብድሮች ወዲያው በተበላሸ መደብ ውስጥ እንዲካተቱ ታዟል። የኢትዮጵያ ብሔራዊ ባንክ በሌላ በኩል የባንኮች ብድር እነዚያ ውስን ተበዳሪዎች የብድር መክፈል ውላቸው በጊዜው መውጣት ባለመቻላቸው ባንኮች ላይ ሊመጣ የሚችል አደጋን ለመቀነስ ለአንድ ተበዳሪ ሊሰጥ የሚችል ብድር ላይ ጣሪያ አበጅቷል። ተሻሻለው የከፍተኛ ብድር ተጋላጭነት ገደብ መመሪያ በሚለው ውስጥ ተካቷል። በዚህ መሰረት አንድ ባንክ ለአንድ ተበዳሪ የሚሰጠው ብድር ከባንኩ ጠቅላላ ካፒታል ከ25% መብለጥ እንደሌለበት መመሪያው ያዛል።
መመሪያው ከፍተኛ መጠን ያለው ብድር አንድ ተበዳሪ ቢወስድ እና ተበዳሪው መክፈል ባይችል ባንኩ ላይ ሊከሰት የሚችል ውድቀትንና ባለ አክሲዮኖችና ተያያዥ አካላት ላይ ሊደርስ የሚችል ጉዳት ለመቀነስ ያስችላል ተብሎ ታምኖበታል። ብሔራዊ ባንክ በቅርቡ ያወጣው የፋይናንስ ዘርፍ መረጋጋት ወይም stability report የኢትዮጵያ ባንኮች እስከዛሬ ከሰጡት ከ2 ትሪሊየን ብር በላይ ብድር ከ20% በላይ ማለትም ከ400 ቢሊዮን ብር በላይ የሆነውን የወሰዱት ከ10 ተበዳሪዎች አይበልጡም ማለቱ ብዙ ብድር ለጥቂት ተበዳሪዎች በመሰጠቱ ለፋይናንስ ዘርፉ ስጋት ፈጣሪ ነው አስብሏል። ስለዚህ ለአንድ ተበዳሪ ከአንድ ባንክ የሚሰጥ ብድር ገደብ ማስቀመጥ አስፈላጊ ነው ተብሏል። ብሔራዊ ባንክ ካሻሻላቸው መመሪያዎች ውስጥ ከባንኮች ጋር ተዛማጅነት ላላቸው አካላት የሚሰጥ ብድር ላይም ገደብ ያስቀመጠ መመሪያም ይገኛል። ይህም የአንድ ባንክ ባለ አክሲዮን ሆነው ከባንኩ የሚበደሩ ግለሰቦችንም ሆነ ኩባንያዎችን ሊያካትት ይችላል። በዚህ መልኩ የሚሰጥ ብድር ላይ ገደብ ማስቀመጥ ያስፈልገውም ብድር በአግባቡ እንዳይሰጥና የጥቅም ግጭትን ለማስቀረት ነው ተብሏል። በዚህም ከባንክ ጋር በቀጥታም ሆነ በተዘዋዋሪ ተዛማጅነት ያላቸው አካላት በማንኛውም ጊዜ የሚሰጠው ብድር ከባንኩ አጠቃላይ ካፒታል ከ15% እንዳይበልጥም በተሻሻለው መመሪያ ገደብ ተቀምጧል። ባንኮች ብድር ሲሰጥ ከነሱ ጋር ተዛማጅነት ላላቸው አካላት ወይም ለባለ አክሲዮኖችም ሆነ ለሌላ ከባንኮቹ ጋር ተዛማጅ ላልሆኑ ግለሰቦችም ሆነ ኩባንያዎች ተመሳሳይ መስፈርትን ይጠቀሙ ተብሏል። ይህም አንዳንድ ባንኮች ተዛማጅ ላልሆኑ ግለሰቦችም ሆነ ኩባንያዎች ብድር ለመስጠት የብድር መያዣውም ሆነ ሌሎች መስፈርቶች ጠበቅ እያደረጉ ለባለ አክሲዮኖችና ተዛማጅ አካላት ብድር የመስጫ መስፈርቱን በማላላት የሚፈጽሙትን ኢፍትሐዊነት ለማስቀረት በማሰብ ነው።
በፖሊስ ቁጥጥር ስር የሚገኙት የኢህአፓ ሊቀመንበር ፕሮፌሰር ዝናቡ አበራ በከባድ የልብና የኩላሊት ህመም ምክንያት ወደ ሆስፒታል መግባታቸውን ፓርቲው አስታወቀ። በወቅታዊ ጉዳይ ተጠርጥረው በእስር ላይ የሚገኙት የኢህአፓ ሊቀመንበር ፕሮፌሰር ዝናቡ አበራ በከባድ የኩላሊትና የልብ ህመም ምክንያት ሆስፒታል መግባታቸውን የፓርቲው ተቀዳሚ ምክትል ሊቀመንበር መጋቢ ብሉይ አብርሃም ሃይማኖት ለናሁ ቴሌቪዥን የዜና ክፍል በሰጡት የስልክ መረጃ አረጋግጠዋል። ፕሮፌሰር ዝናቡ አበራ ታስረው ከሚገኙበት ሶስተኛ ፖሊስ ጣቢያ ታመው ራስ ደስታ ሆስፒታል መግባታቸውን ነው የፓርቲው ተቀዳሚ ምክትል ሊቀመንበር ያስታወቁት። ፕሮፌሰር ዝናቡ ወደ ራስ ደስታ ሆስፒታል refer ታዞላቸው የተወሰዱት ህመሙ ከነበሩበት ሶስተኛ የፖሊስ ጣቢያ የጤና ባለሙያዎች አቅም በላይ ስለሆነ መሆኑንም ናሁ ቴሌቪዥን አረጋግጧል።
ያው ህመማቸው የከፋ መሆኑን እየገለጹ ነበረ። ሰኞም ፍርድ ቤት በነበራቸው ቆይታ በተመሳሳይ ገልጸዋል እና በጣም ስለ በቀላል ሕክምና መከታተል ስላልቻሉ እዛ ያሉ ፖሊስ ጣቢያ ውስጥ ያሉ የሕክምና ባለሙያዎች ከአቅም በላይ ስለሆነባቸው refer ጻፉላቸው ወደ ራስ ደስታ ሆስፒታል። ራስ ደስታ ሆስፒታል ትናንት የተለያዩ ምርመራዎች ተደርጎላቸዋል።
ሊቀመንበሩ ከ2 ወራት በላይ በአዋሽ አርባ ወታደራዊ ካምፕ ታስረው መቆየታቸው ይታወሳል። የፓርቲው ተቀዳሚ ምክትል ሊቀመንበር መጋቢ ብሉይ አብርሃም ሃይማኖት በሰጡት መረጃ ህመማቸው ከእድሜ እንዲሁም በአዋሽ አርባ በነበራቸው ያልተመቻቸ ቆይታ የተነሳ መሆኑን ገልጸውልናል። የኢህአፓ ሊቀመንበር ዝናቡ አበራን ጨምሮ ሌሎች 9 ተጠርጣሪዎች በትናንትናው ዕለት ሰኔ 5 ቀን 2016 ዓ.ም አራዳ ምድብ ጊዜ ቀጠሮ ችሎት ቀርበው የ12 ቀናት የጊዜ ቀጠሮ ተሰጥቶባቸዋል። ትናንት በነበራቸው የችሎት ውሎም የጤና ሁኔታቸው ጥሩ አለመሆኑን ለፍርድ ቤቱ ማስረዳታቸውን መጋቢ አብርሃም ገልጸውልናል። ከዚህ የችሎት ውሎ በኋላ ነበር ሊቀመንበሩ ህመሙ በርትቶባቸው ወደ ራስ ደስታ ሆስፒታል ያቀኑት። በመንግስት የጸጥታ ኃይሎች ታጅበው በራስ ደስታ ሕክምናቸውን እየተከታተሉ ቢሆንም አዳራቸው ግን ሶስተኛ ፖሊስ ጣቢያ መሆኑን ምክትል ሊቀመንበሩ አስረድተዋል። ምክትል ሊቀመንበሩ አክለውም ፕሮፌሰር ዝናቡ ባጋጠማቸው ህመም ለሚደርስባቸው ማንኛውም አይነት አሉታዊ ውጤት መንግስት ተጠያቂ እንደሚሆንና ኃላፊነቱን እንደሚወስድ አስጠንቅቀዋል።
እና መልሰው ደግሞ ያው ማረፍ ሲገባቸው፣ በስነ ስርዓት መከታተል ሲገባቸው መልሰው እዛው ፖሊስ ጣቢያ ነው እያሰሯቸው ያሉት። እና በዚህ አጋጣሚ ኢህአፓ ይህንን ኃላፊነት መንግስት ነው የሚወስደው። በእሳቸው ላይ የሚደርስ ማንኛውንም ነገር መንግስት ኃላፊነቱን እንደሚወስድ ከወዲሁ እናሳውቃለን። አላግባብ አፍኖ ጦርነት ይቁም፣ ሰላም ይስፈን የሚል ጥሪ በመጥራታችን እንደ ወንጀል ተቆጥሮ ዛሬም ድረስ እየተሳደድን፣ እየታሰርን፣ እየተንገላታን የተለያዩ ማስፈራሪያና ዛቻዎች እየደረሱብን ነው። ይህ የሰብአዊ መብት ጥሰት ሊቆም ይገባል። በሰላማዊ መንገድ መታገል፣ ህገ መንግስታዊ ስርዓቱን አክብሮ መንቀሳቀስ ወንጀል አይደለም፣ ሆኖም አያውቅም።
አያይዘውም መንግስት ከድርጊቱ እንዲቆጠብና እየተፈጸመ ያለውን የሰብአዊ መብት ጥሰት እንዲያስቆም ጠይቀዋል። ሊቀመንበሩ ዝናቡ አበራ ሳይካሄድ የቀረው የህዳር 30 ቀን 2016 ዓ.ም ሰላማዊ ሰልፍ አስተባባሪ ኮሚቴ ውስጥ እንደነበሩበት ይታወቃል። ዘገባው የባልደረባችን ማርቆስ ጎሌቦ ነው። በከተሞችና በተለያዩ ተቋማት አካባቢዎች የቲቢ በሽታ እየጨመረ መሆኑን ጤና ሚኒስቴር አስታወቀ። ከተሞችን ጨምሮ በግጭት የተጎዱ አካባቢዎች፣ ድርቅ በስፋት የተከሰተባቸው ቦታዎች፣ ማረሚያ ቤቶች፣ የጤና ተቋማትና ትልልቅ የልማት ተቋማት እንዲሁም የኢንዱስትሪ ፓርኮችና በአጠቃላይ ሰዎች በርከት ብለው የሚሰበሰቡባቸው አካባቢዎች የቲቢ በሽታ ስርጭት እየጨመረ መምጣቱን የጤና ሚኒስትር ደኤታ ዶክተር ደረጀ ድጉማ ተናግረዋል። ሚኒስትሩ ደኤታው ይህንን የተናገሩት ባሳለፍነው ማክሰኞ ሰኔ 4 ቀን 2016 ዓ.ም የቲቢ በሽታን ለመከላከል የሚያስችል ፕሮጀክት የአሜሪካ ዓለም አቀፍ ተራድኦ ድርጅት ዩኤስአይዲ ይፋ ሲያደርግ ነው። በተለይ በከተሞች አካባቢ ያለው የቲቢ በሽታ ስርጭት በጣም ከፍተኛ መሆኑን የገለጹት ሚኒስትር ደኤታው ኮቪድ-19 ወረርሽኝ ለበሽታው ስርጭት መጨመር አሉታዊ ተጽዕኖ እንደነበረው አስረድተዋል። ፕሮጀክቱ ለቀጣዮቹ 5 ዓመታት የሚተገበር መሆኑን እየጨመረ የመጣውን የቲቢ በሽታ ለመቆጣጠር ጉልህ አስተዋጽኦ እንደሚኖረው አብራርተዋል። በ7.5 ሚሊዮን ዶላር ይተገበራል የተባለው ፕሮጀክት ሪች ኢትዮጵያ በተባለ አገር በቀል ድርጅት በኩል ተፈጻሚ እንደሚሆን የተናገሩት ደግሞ በኢትዮጵያ የአሜሪካ ዓለም አቀፍ ተራድኦ ድርጅት የጤና ቢሮ ጊዜያዊ ዳይሬክተር ኮምፕሬንስ ናቸው። ፕሮጀክቱ የቲቢ በሽታ ምርመራን፣ ሕክምና ልየታን በማሳደግ በተለያዩ ከተሞች ላይ ያለውን ስርጭት ለመቀነስ ያለመ መሆኑን ጊዜያዊ ዳይሬክተሯ ገልጸዋል። አዲስ አበባን ጨምሮ በድሬዳዋ፣ በሐረርና ሸገር ከተሞች እንደሚተገበር ገልጸው ከ5.5 ሚሊዮን በላይ ዜጎችን ተጠቃሚ እንደሚያደርግ አክለዋል። የአሜሪካ መንግስት የጤና ዘርፉን ለመደገፍ የዩኤስአይዲ በኩል በየዓመቱ 200 ሚሊዮን ዶላር ያወጣል ያሉት ጊዜያዊ ዳይሬክተሯ፣ ይህም የእናቶችና የህጻናት ሞትን እንዲሁም ቲቢን ጨምሮ ሌሎች ተላላፊ በሽታዎችን ለመቀነስ እንደሚሰራበት ተናግረዋል። ዩኤስአይዲ ላለፉት 20 ዓመታት በቲቢ በሽታ ላይ ሰፋፊ ስራዎችን እየሰራ መቆየቱን፣ ህመምተኞችን በሰዓቱ አግኝቶ ማከምና ማዳን ትልቁ ስራ ነው ብለዋል። በከተሞች አካባቢ የቲቢ መድኃኒቶችን ጨምሮ የመጨረስ ምጣኔ አነስተኛ ነው ያሉት ዶክተር ደረጀ፣ ፕሮጀክቱ የቤት ለቤት ምርመራና ክትትል በማድረግ መሰል ችግሮችን ለመፍታት እንደሚሰራ አብራርተዋል። ከዚህ ባሻገር ክትትሉን በአገር አቀፍ ደረጃ ለማስፋት መታቀዱን ጠቁመዋል። በተዛማችና ድንበር ዘለል ተባዮች የሚደርሰውን የምርት ብክነት እንደሚቀርፍ የታመነለት አምስት የግብርና አውሮፕላኖች ግዢ መፈጸሙ ተገለጸ። በሀገሪቱ ባለፉት 3 ዓመታት የበረሃ አንበጣን ጨምሮ ሌሎች ተዛማች ተባዮች ባስከተሉት ድንገተኛ ጉዳት ከአፍሪካ ቀንድ ኢትዮጵያ በከፍተኛ ደረጃ ተጠቂ መሆኗ ተመላክቷል። ከዚህም ጋር ተያይዞ ሀገሪቱ በየጊዜው የምታስተናግደውን የምርት ብክነት እንዲሁም የምርታማነት እድገት እንቅፋትን ይቀርፋል ተብሎ ተስፋ የተጣለበትን የግብርና አውሮፕላን 10 ሚሊዮን ዶላር ወጪ በማድረግ መረከቡን የግብርና ሚኒስቴር አስታውቋል። ወንጌል ፈቀደ ተጨማሪ አላት።
በተዛማችና በድንበር ዘለል ተባዮች የሚደርሰውን የምርት ብክነት ይቀርፋል ተብሎ የታመነለት አምስት የግብርና አውሮፕላን ግዢ መፈጸሙ ተገልጿል። በሀገሪቱ ባለፉት 3 ዓመታት የበረሃ አንበጣን ጨምሮ ሌሎች ተዛማች ተባዮች ባስከተሉት ድንገተኛ ጉዳት ከአፍሪካ ቀንድ ኢትዮጵያ በከፍተኛ ደረጃ ተጠቂ መሆኗ ተመላክቷል። ከዚህም ጋር ተያይዞ ሀገሪቱ በየጊዜው የምታስተናግደውን የምርት ብክነት እንዲሁም የምርታማነት እድገት እንቅፋት ይቀርፋል ተብሎ ተስፋ የተጣለበት የግብርና አውሮፕላን 10 ሚሊዮን ዶላር ወጪ በማድረግ መረከቡን የግብርና ሚኒስቴር አስታውቋል። ግዢ ተፈጽሞ ወደ ሀገር ውስጥ የገቡት የግብርና አውሮፕላኖች በተባይ ተጠቂ ከሆኑ ሀገራት ባለፈ ለአጎራባች ክልሎችም ጭምር በስራ ላይ መዋል የሚችሉ መሆናቸው ተመላክቷል። በተጨማሪም በሌሎች ወቅቶች የእሳት አደጋን ከመከላከል ባለፈ ከሀገር ውጭ የሚያስፈልጉ መሰል ስራዎች ላይ በመሳተፍ ተጨማሪ ገቢ እንዲያስገኝ የታለመለት ስለመሆኑ የግብርና ሚኒስቴር የእጽዋት ጥበቃ ስራ አስፈጻሚ አቶ በላይነህ ንጉሴ ገልጿል።
እነኚህ አውሮፕላኖች ምናልባት ለእኛ ተባይ መከላከል ብቻ ሳይሆን ለአጎራባች ክልሎችም ሊውሉ የሚችሉ መሆናቸውን ነው እንግዲህ ላበስርላችሁ የምፈልገው። እና እነኚህ አውሮፕላኖች በመገዛታቸው ምናልባትም የተዛማች ተባይ ወይም ድንበር ዘለል ተባዮች በሌሉበት ጊዜ እነኚህን አውሮፕላኖች ለተባይ ሌላ ስራ በማሰማራት በተለይም ለእሳት አደጋ መከላከል የሚውሉ ናቸው።
ከ2019 ዓ.ም እስከ 2021 ዓ.ም በሀገር ደረጃ የተፈጠረውን የአንበጣ ወረርሽኝ ያስከተለውን ችግር ከግምት በማስገባትና ትኩረት በመስጠት ለመስራት ውሳኔ ላይ መደረሱን የግብርና ሚኒስቴር አመላክቷል። ለዚህም በቂ የሆነ የሰው ኃይል የማሰልጠን ስራ እንዲሁም ከባለድርሻ አካላት ጋር የማከናወን ስራ ግንባር ቀደም መሆኑ ጠቅሰው፣ ከናሽናል ኤርዌይስ የግል ድርጅት ጋር በመሆን የአውሮፕላን ግዢ አፈጻጸምና የማስተዳደር ስራዎችን በጋራ በመስራት ሂደት ውስጥ አመርቂ ውጤት ያለው ጅምር መሆኑ ተመላክቷል። ከዚህ ቀደም በሀገሪቱ ከሚመረቱ ምርቶች አብዛኛው ብክነት ይገጥመው እንደነበረ ያመላከቱት የኤርዌይስ ስራ አስኪያጅ፣ ይህን ችግር ከመከላከል ባለፈ የተለያዩ ቅድመ ዝግጅቶችን በማድረግ ዘርፉ ጉልህ አስተዋጽኦ እንዳለው ካፒቴን አበራ ለሚ አክለዋል።
አንበጣውን ከመከላከል ባሻገር አሁን completely ወደ cross protection ነው የተዞረው ያለው ስራና አውሮፕላኑ ዘርፈ ብዙ መሆኑ ጥቅሙ ይሄ ነው። ለተለያየ ነገር እንጠቀምበታለን።
ይህ የግብርና አውሮፕላን በሀገር ውስጥ ዘርፈ ብዙ አገልግሎቶችን የሚሰጥ ሲሆን ለጎረቤት ሀገራት እንዲሁም በውጭ ሀገራት በሚከሰቱ ችግሮች ዙሪያ የመፍትሄ አካል እንደሚሆን ገልጸዋል። ከዚህ ባለፈ በሀገሪቱ ያለውን የግብርናውን ዘርፍ ወደፊት የሚያራምድ መሆኑንና ወደ ውጭ ሀገራት በመሄድ ገቢን እንዲያመነጩ ታቅዶ ወደ ስራ የሚገቡ መሆኑን ኃላፊው አመላክቷል።
ሌላው ነገር እነዚህ አውሮፕላኖች ተጨማሪ ኢንቨስትመንት ተደርጎበት እንደ አንድ product እና service ወደ ውጭ ሄዶ ገቢ ማመንጨት የሚችሉ ናቸው ማለት ነው። ያ የውጭ ምንዛሬም ማመንጨት አቅም አላቸው።
በመጨረሻም በቀጣዮቹ ጊዜያት ሌሎች በግብርናው ዘርፍ ግብአት ሊሆን የሚችሉ ሄሊኮፕተሮችን ጭምር ወደ ሀገር ውስጥ በማስገባት ሰፊ የግብርና ስራዎችን ለመስራት መታቀዱ ተገልጿል።
ከ3 ሚሊዮን በላይ ለሚሆኑ ዜጎች በሀገር ውስጥና በውጭ የስራ ዕድል መፈጠሩ ተገለጸ። በጀት ዓመት ያለፉት 10 ወራት ከ3 ሚሊዮን በላይ ለሚሆኑ ዜጎች በሀገር ውስጥና በውጭ የስራ ዕድል መፈጠሩን የስራና ክህሎት ሚኒስትር ሙፈሪያት ካሚል ተናገሩ። ሚኒስትሯ በሀገር ውስጥና በውጭ ለስራ የሚሰማሩ ዜጎች ተፈላጊውን ክህሎት እንዲጨብጡ የማብቃት ተግባር ትኩረት መሰጠቱን አንስተዋል። በተለይም የሰለጠነ የሰው ኃይል ወደ ውጭ ለማሰማራት አስፈላጊው ዝግጅት ሲደረግ መቆየቱን አስታውሰው ስልጠና ከመስጠት ባለፈ ብቁ ስለመሆናቸው የምስክር ወረቀት እንዲያገኙ እየተደረገ ነው ብለዋል። 314 ሺህ ዜጎች የውጭ ሀገር የስራ ስምሪት ተጠቃሚ መሆናቸውን ጠቅሰው የስራ ስምሪቱ ዜጎች ደህንነታቸው፣ የሚያገኙበት ጥቅምና መብታቸው ተጠብቆ እንዲሰሩ በሚያስችል መልኩ መከናወኑንም ነው ያብራሩት። በሀገር ውስጥ የስራ ዕድል ፈጠራ ከ2.7 ሚሊዮን በላይ ዜጎች የስራ ዕድል ተጠቃሚ መሆናቸውን ጠቅሰው በጥቅሉ ለ3 ሚሊዮን 77 ሺህ ዜጎች የሀገር ውስጥና የውጭ የስራ ዕድል መፈጠሩን ተናግረዋል። የዲጂታል ስርዓት በመዘርጋት ዜጎች ተመዝግበው ወደ ስራ ገበያው እንዲገቡ ለማድረግ ምቹ ሁኔታዎችን መፍጠር ላይም በትኩረት እየተሰራ እንደሆነ ሚኒስትሯ ተናግረዋል። በቴክኒክና ሙያ ዘርፍም ወጣቶች ያላቸውን የፈጠራ ሀሳብ ወደ ቴክኖሎጂ ምርት መቀየር የሚችሉበት ስልጠናና ምቹ ምህዳር መፈጠሩንም ገልጸዋል። በዚህ የስራ ሀሳብ ያላቸውን ወጣቶች በማወዳደር ምርቶቻቸውን ለሀገር ኢኮኖሚ እድገት እንዲጠቀሙ በተጀመረው ሂደት 76 ቴክኖሎጂዎች ወደ ምርት መሸጋገራቸውን አብራርተዋል። በተጨማሪም start up ኦችና ኢንተርፕራይዞችን በማጎልበት ተጨማሪ የስራ ዕድል እንዲፈጥሩ በመንግስት ትኩረት መደረጉን መግለጻቸውን የዘገበው ኢዜአ ነው። አቢሲኒያ ባንክ ያዘጋጀውን አሚን አዋርድ የስራ ፈጠራ ውድድር አሸናፊዎች ከ200 ሺህ እስከ 1 ሚሊዮን ብር ሽልማት ማዘጋጀቱን አስታወቀ። የአቢሲኒያ ባንክ ከወለድ ነፃ የባንክ አገልግሎት ማዕከል በኩል ለሁለተኛ ጊዜ ያዘጋጀውን አሚን አዋርድ የስራ ፈጠራ ውድድርን ከአንደኛ እስከ አምስተኛ ደረጃ ለወጡ ተወዳዳሪዎች ከብር 200 ሺህ እስከ 1 ሚሊዮን ብር ሽልማት መዘጋጀቱን አስታውቋል። ባንኩ ይህን የገለጸው በዛሬው ዕለት ሰኔ 6 ቀን 2016 በሰጠው ጋዜጣዊ መግለጫ ነው። ባንኩ እንዳስታወቀው በዚህ ውድድር ከቀረቡት የውድድር ሀሳቦች መካከል የተቀመጠውን መለያ መስፈርት ያሟሉ 180 ተወዳዳሪዎች ሀሳቦቻቸው በውድድሩ ተሳታፊ እንደሚሆኑ ተመርጠው የነበሩ ናቸው። ከእነዚህም መካከል 126ቱ ተወዳዳሪዎች በቴክኖሎጂ ግብዓቶች፣ በግብርና ምርቶች ማሳደጊያ፣ በግንባታ ቴክኖሎጂና በማኒፋክቸሪንግ፣ በዶሜስቲክ ትርርድ፣ በሰርቪስ እንዲሁም በታዳሽ ኃይል፣ በትምህርትና ጤና ዘርፍ።
ሀሳባቸውን መቅረብ መቻላቸውን ነው የተገለጸው። እንዲሁም ባንኩ ከወለድ ነጻ የባንክ አገልግሎት የንግድ ባንኮች ከወለድ ነጻ የባንክ አገልግሎት እንዲሰጡ የሚያስችለው መመሪያ ከኢትዮጵያ ብሔራዊ ባንክ መተላለፉን ተከትሎ ታህሳስ ወር 2010 በይፋ የተጀመረ መሆኑን ገልጸዋል። በዚህም ባንኩ የአገልግሎት አማራጮቹን በማስፋት የደንበኞቹን ቁጥር ከ2 ሚሊዮን በላይ ማድረሱን ተናግረዋል።
እንዲወጣ ከማድረጉም ባሻገር አቢሲኒያ አሚን ከወለድ ነጻ የባንክ አገልግሎቱን በማስተዋወቅ ረገድም ከፍተኛ ድርሻ ነበረው። የባንካችን ከወለድ ነጻ የባንክ አገልግሎት የንግድ ባንኮች ከወለድ ነጻ የባንክ አገልግሎት እንዲሰጡ የሚያስችላቸው መመሪያ ከኢትዮጵያ ብሔራዊ ባንክ መተላለፉን ተከትሎ ታህሳስ 2010 በይፋ የተጀመረ ሲሆን የሸሪዓ መርሆችን በጠበቀ መልኩ በተቀማጭ፣ በብድርና ሌሎች የአገልግሎት አማራጮችን በማቅረብ የአገልግሎቱን አድማስ በማስፋት የደንበኞችን ቁጥር ከ2 ሚሊዮን በላይ ማድረስ ችሏል።
ዳይሬክተሩ አክለውም በከፍተኛ ፉክክር ሲከናወን የቆየው አሚን አዋርድ ሁለተኛ የስራ ፈጠራ ውድድር የመዝጊያ መርሃ ግብር ላይ በተለያዩ የበጎ ስራ ተሰማርተው ማህበረሰቡን እያገዙ ለሚገኙ ስድስት የተራድኦ ተቋማት ባንኩ የገንዘብ ድጋፍ እንደሚያደርግ ገልጸዋል። በባንኩ የተዘጋጀው አሚን የስራ ፈጠራ ውድድር እሁድ ሰኔ 9 ቀን 2016 ዓ.ም ፍጻሜውን እንደሚያገኝ ነው የተገለጸው።
በከፍተኛ ፉክክር ሲከናወን ቆይቶ ዕለተ እሁድ ሰኔ 9 2016 ፍጻሜውን በሚያገኘው አሚን አዋርድ 2 የስራ ፈጠራ ውድድር የመዝጊያ መርሃ ግብር ላይ በተለያዩ የበጎ ስራ ተሰማርተው ማህበረሰባችንን እያገዙ ለሚገኙ ስድስት የተራድኦ ተቋማት ባንካችን እንዳለፉት ጊዜያት ሁሉ ማህበራዊ ኃላፊነቱን በመወጣት የገንዘብ ድጋፍ የሚያደርግ መሆኑን እያሳወቅን።
ዘገባው የባልደረባችን ጽዮን ጉርሙ ነው። ተመልካቾቻችን፣ ያላችሁት ናሁ ቴሌቪዥን ላይ ነው። አሁን ደግሞ ወደ ውጭ ዜናዎች እናልፋለን። የደቡብ አፍሪካው ተቀናቃኝ ፓርቲ ከገዢው የአፍሪካ ብሔራዊ ኮንግረስ ፓርቲ ጋር የጥምረት መንግስት ለመመስረት መስማማቱን አስታወቀ። ከሀገሪቱ ገዥ ፓርቲ ጋር ላለፉት ዓመታት በተቃራኒ ሀሳብ ሲከራከርና ትችት ሲሰነዝር የቆየው አይኤፍፒ የአንድነት መንግስት ለመመስረት ከአፍሪካ ብሔራዊ ኮንግረስ ፓርቲ ጋር ስምምነት ላይ መድረሱን አስታውቋል። ፕሬዚዳንት ሲሪል ራማፎሳ በሀገሪቱ በተደረገው ፕሬዝዳንታዊ ምርጫ ፓርቲያቸው መንግስት መሆን የሚያስችላቸውን የህዝብ ድምጽ ባለማግኘታቸው ምክንያት ለተለያዩ የፖለቲካ ፓርቲ አደረጃጀቶች ወደ አንድነት እንዲመጡ ጥሪ ማቅረባቸው የሚታወስ ነው። በሀገሪቱ በተካሄደው ምርጫ የዴሞክራቲክ አሊያንስ ፓርቲ ዲኤ ከ21% ድምጽ በላይ በማግኘት ከቀድሞ ገዢ ፓርቲ በመቀጠል የህዝብ ድምጽ ማግኘቱ የሚታወስ ነው። ፓርቲው የጥምር መንግስት ለመመስረት የሚደረገውን እንቅስቃሴ በአዎንታዊ መልኩ እንደተመለከተውም ባለፈው ሳምንት አስታውቋል። ሁለቱ የፖለቲካ ድርጅቶች በብዙ መልኩ መስማማታቸው ተሰምቷል። የሀገሪቱ ፓርላማ በቅርቡ የወደፊቱን የደቡብ አፍሪካ ፕሬዝዳንት ይመርጣል ተብሎ ይጠበቃል። ዘገባው የቢቢሲ ነው። በዓለም አቀፍ ደረጃ ከ120 ሚሊዮን በላይ ሰዎች መኖሪያ ቀያቸውን ለቀው መሰደዳቸውን የመንግስታቱ ድርጅት አስታወቀ። በዓለማችን እየተፈጠሩ ባሉ የእርስ በርስ ጦርነቶች፣ ረሃብ፣ ድርቅ፣ የመፈንቅለ መንግስት መበራከት፣ የሽብር ቡድኖች መበራከትና ሌሎችም ተግዳሮቶች ተደማምረው ሰዎችን ለስደት መዳረጋቸውን የመንግስታቱ ድርጅት የስደተኞች ኤጀንሲ አስታውቋል። የቀጠሉ ጦርነቶችና የጸጥታ መደፍረስ እንዲሁም የአየር ንብረት ለውጥ በዓለም አቀፍ ደረጃ የተፈናቃዮችን ቁጥር ከተጠቀሰው በላይ እንዲያሻቅብ ምክንያት ሊሆን እንደሚያስችልም ተገልጿል። ደረጀ መንግስቱ ትንታኔ ዘገባውን አዘጋጅቶታል።
በዓለም አቀፍ ደረጃ ከ120 ሚሊዮን በላይ ዜጎች በግዳጅ ከመኖሪያ ቀያቸው መፈናቀላቸው ተገልጸዋል። የዜጎች መፈናቀል ከባለፉት አስርተ ዓመታት ጋር ሲነጻጸር በእጥፍ በመጨመሩ የተነሳ በዚህም ከፈረንጆቹ አዲስ ዓመት ወዲህ በተደረገ ጥናት ከ120 ሚሊዮን በላይ የሚሆኑ ሰዎች በግዳጅ መኖሪያ ቀያቸውን ጥለው መፈናቀላቸውን የመንግስታቱ ድርጅት አስታውቋል። የዚህን ይፋዊ አሃዝ ግማሽ ያህል የሚሆነው የተፈናቀሉት ደግሞ በሀገር ውስጥ በሚፈጠሩ ጦርነቶች፣ ድርቅ፣ ረሃብ፣ የመፈንቅለ መንግስት መበራከት፣ የሰብአዊ የመብት ረገጣ፣ በአምባገነን መሪዎች በሚደረግባቸው ግድያ፣ ማስፈራራት፣ እስር እና እንግልት መሆኑ ተመላክተዋል። በዓለም አቀፍ ደረጃ ከ69 ሰዎች አንዱ በግጭት፣ በአመፅ፣ በስደትና በሰብአዊ መብት ጥሰት ሳቢያ በግዳጅ መፈናቀላቸውን የመንግስታቱ ድርጅት ባወጣው ሪፖርት ገልጸዋል። የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽነር ዛሬ ባወጣው ሪፖርት በዓለማችን ዙሪያ በሚፈጠሩ ሰው ሰራሽና ተፈጥሯዊ ክስተቶች ከ120 ሚሊዮን በላይ ዜጎች ከቤታቸው ተፈናቅለዋል ነው ያለው። በግጭትና ሁከት፣ ስደትና የሰብአዊ መብት ጥሰት ምክንያት የግዳጅ መፈናቀል በፈረንጆቹ 2024 የመጀመሪያዎቹ 4 ወራት ውስጥ 2024 የመጀመሪያዎቹ 4 ወራት ውስጥ በእጅጉ ጨምሯል። ይህ ደግሞ የዓለም አቀፍ ማህበረሰብ በተለይ አምባገነን መሪዎች ለራሳቸው የስልጣን መንበር ሲሉ የሚፈጥሩትን ግጭትና ሁከት ማወገዝ አለበት ሲል የመንግስታቱ ድርጅት ጥሪ አቅርበዋል። የመንግስታቱ ድርጅት የስደተኞች ከፍተኛ ኮሚሽነር ፊሊፖ ግራንዲ ከነዚህ ከባድና ቁጥራቸው እየጨመረ ከመጡ ተፈናቃይ ዜጎች በስተጀርባ በመከራና በስቃይ ውስጥ እየኖሩ ያሉ ሰዎች አሉ ሲሉ ተናግረዋል። የግዳጅ መፈናቀል መንስኤዎችን ለመፍታት ዓለም አቀፍ ማህበረሰብ አፋጣኝ እርምጃ እንዲወስድ ሲሉ ፊሊፖ ግራንዲ አሳስበዋል። ዓለም አቀፍ ደረጃ ከቅርብ ዓመታት ወዲህ የተፈጠሩ የእስራኤልና የሐማስ ግጭት፣ የሩሲያና የዩክሬን ጦርነት፣ የሱዳን የእርስ በርስ ግጭት፣ የኬንያ የጎርፍ መጥለቅለቅ እንዲሁም በኢትዮጵያ በተለይ ካለፉት 2 ዓመታት ጀምሮ እስካሁን ድረስና የመቋጫ መፍትሄ ያልተገኘለት የሰላም እጦት፣ የኑሮ ውድነት ለዜጎች መፈናቀል ዋነኛ መንስኤ መሆኑ ታውቋል። በዓለማችን ዜጎችን በግዳጅ እንዲፈናቀሉ ያደረገችው እስራኤል ስትሆን 75% የሚሆነውን የፍልስጤም ሕዝብ የቴልአቪቭን የአየር ላይና የመሬት ላይ ጥቃት በመፍራት ተፈናቅለዋል ነው የተባለው። በዚህም 1.7 ፍልስጤማውያን መኖሪያ ቀያቸውን ለቀው ተሰደው የሚበሉትም ሆነ የሚጠጡት አጥተው በሞት አፋፍ ላይ ናቸው ነው የተባለው። ሪፖርቱ በዓለማችን የተፈናቀሉ ዜጎች ከባለፈው ዓመት ጋር ሲነጻጸር በ7% ማሻቀቡን አስታውቋል። የጥገኝነት ጥያቄዎች ቁጥር በሌላ ሀገር በስደት ወይም በሀገራቸው ጉዳት ይደርስብኛል ብለው በመፍራት ከለላ የሚሹ ሰዎች ውሳኔን የሚጠባበቁት ደግሞ 6.9 ሚሊዮን የሚደርሱ ሲሆኑ ይህም ከባለፈው ዓመት ጋር ሲነጻጸር በ26% መጨመሩን ሪፖርቱ ያትታል። እንደ አውሮፓውያን አቆጣጠር በ1951 የተባበሩት መንግስታት ከሁለተኛው የዓለም ጦርነት በኋላ በአውሮፓ ውስጥ የስደተኞችን መብት ለማስጠበቅ የስደተኞች ስምምነት አቋቁሞ ነበር። እንደ አውሮፓውያን አቆጣጠር በ1967 ደግሞ በተቀረው ዓለም የክስተቱን መፈናቀሎች ለመፍታት አስቸኳይ ስብሰባ ማድረጉ አይዘነጋም። ይህ ስብሰባ ተደርጎ በዓለማችን የተፈናቀሉ ዜጎች አሉ ተብሎ ሪፖርት የተደረገው 2.1 ሚሊዮን ብቻ ነበር። እንደ አውሮፓውያን አቆጣጠር በ1980 በተባበሩት መንግስታት የተመዘገቡ ስደተኞች ቁጥር ለመጀመሪያ ጊዜ ከ10 ሚሊዮን በላይ አሻቅቦ ነበር። በ1980ዎቹ በአፍጋኒስታንና በኢትዮጵያ የተደረጉ ጦርነቶች በ1990ዎቹ የስደተኞች ቁጥር በእጥፍ ጨምሮ ወደ 20 ሚሊዮን እንዲደርስ አድርጎታል። ሆኖም በፈረንጆቹ 2001 የዩናይትድ ስቴትስ ወረራ በአፍጋኒስታንና በ2003 ኢራቅን መውረሯ የደቡብ ሱዳንና የሶሪያ የእርስ በርስ ጦርነቶች ጋር ተደማምሮ በፈረንጆቹ 21 መጨረሻ ላይ የስደተኞች ቁጥር ከ30 ሚሊዮን በላይ እንዲሆን አድርጎታል። እንደ አውሮፓውያን አቆጣጠር በ22 የሩሲያ የዩክሬን ጦርነት ከሁለተኛው የዓለም ጦርነት ወዲህ 5.7 ሚሊዮን ሰዎች ዩክሬንን ለቀው ሲወጡ በፍጥነት እያደገ ካሉት የስደተኞች ቀውሶች አንዱ ሆኗል። በ23 መገባደጃ ላይ 6 ሚሊዮን ዩክሬናውያን በግዳጅ መፈናቀላቸውን በወቅቱ የወጡ ሪፖርቶች ጠቁመዋል። በዓለም አቀፍ ደረጃ ከጠቅላላው ስደተኞች ውስጥ 3/4 ወይም 72% የሚሆነው የተፈናቀሉት ከአምስት አገሮች ሲሆን ከአፍጋኒስታን፣ ሶሪያ፣ ቬንዙዌላ፣ ዩክሬንና ፍልስጤም ነው። በዓለም አቀፍ ሕግ መሰረት ስደተኞች ከስደት ለመሸሽ ወይም ለሕይወታቸው፣ ለአካላዊ ንጽህናቸው ወይም ለነጻነታቸው ከሚደረግ ከባድ አደጋ ለመሸሽ የተገደዱ ሰዎች መሆናቸውን ሪፖርቱ አስነብበዋል።
የሁቲ አማጽያን ቡድን በቀይ ባህር ላይ ስትጓዝ የነበረች የጭነት መርከብ ላይ ወታደራዊ ጥቃት መፈጸሙ ተሰማ። ንብረትነቷ የግሪክ የሆነች መርከብ በየመን ምዕራባዊ የባህር ዳርቻ በቀይ ባህር ላይ ስትጓዝ ሁቲዎች በፈጸሙት ጥቃት ሁለት የበረራ ሰራተኞችን ጨምሮ መርከቧም የገባችበት አልታወቀም ሲሉ የየመን ባለስልጣናት አስታውቀዋል። በመርከቧ ላይ ከነበሩት 21 የተለያዩ ሀገራት ዜግነት ያላቸው የአውሮፕላኑ ሰራተኞች መካከል አንዱ በመጀመሪያ ጥቃት ወዲያውኑ ሕይወቱ እንዳለፈ ስማቸው እንዳይጠቀስ የፈለጉ የየመን ባለስልጣን ተናግረዋል። ብዙም ሳይቆይ ድጋሜ በተፈጸመ የአየር ላይ ጥቃት መርከቧ መመታት እንደቻለች ባለስልጣኑ አክለዋል። ለጥቃቱ የሀውቲ ታጣቂዎች ኃላፊነቱን የወሰዱ ሲሆን የቡድኑ ቃል አቀባይ በበኩላቸው መርከቧ በሰው አልባ አውሮፕላንና በሚሳይል እይታ ውስጥ ገብታ ተመታለች ሲሉ አስታውቀዋል። ቃል አቀባዩ መርከቧ በደረሰባት ከባድ ጥቃት ባህር ውስጥ ሰምጣለች ሲሉ ተናግረዋል። ይሁን እንጂ ይህን ዜና እስካጠናከርንበት ጊዜ ድረስ የመርከቧ ባለቤት እንደሆነች የተነገረላት ግሪክ ዝርዝር መረጃ ከመስጠት ተቆጥባለች። የየመን ሀውቲዎች የእስራኤልና የሐማስ ግጭት ከተቀሰቀሰ አንስቶ ለእስራኤል አጋር ናቸው ያሏቸውን በቀይ ባህር ላይ የሚጓዙ መርከቦች ላይ ተደጋጋሚ ጥቃት ሲፈጽሙ ቆይተዋል። ዘገባው የሲጂቲኤን ነው።
በመጨረሻም የቡድን 7 አባል ሀገራት እንዳይንቀሳቀስ ከታገደው የሩሲያ ገንዘብ 50 ቢሊዮን ዶላር ለዩክሬን እንዲሰጥ ወሰኑ። የቡድን 7 አባል ሀገራት ሩሲያ በአሜሪካና በአውሮፓ ካላት እንዳይንቀሳቀስ ከታገደው ገንዘብ 50 ቢሊዮን ዶላር ለዩክሬን በብድር መልክ እንዲሰጥ ወስነዋል። በጣሊያን እየተደረገ በሚገኘው ጉባኤ ውሳኔውን ያሳለፉት አባላቱ የሩሲያ ማዕከላዊ ባንክ በተለያዩ የአውሮፓ ሀገራት ያስቀመጠው 300 ቢሊዮን ዶላር ካስገኘው ወለድ ላይ ነው ገንዘቡ ለኪየቭ እንዲሰጣት የወሰኑት። በገንዘቡ አሰጣጥ ዙሪያ ዝርዝር ጉዳዮች ባይጠናቀቁም እስከ ፈረንጆቹ ዓመት መጨረሻ ድረስ ለዩክሬን ገቢ እንደሚደረግ ተናግረዋል። ሞስኮ በኪየቭ ላይ ጦርነት ማወጇን ተከትሎ በአውሮፓ ሀገራት የሚገኘው ገንዘብ እንዳይንቀሳቀስ በአሜሪካ እግድ ወጥቶበታል። ጦርነቱ በዩክሬን ላይ ያደረሰውን ጉዳት ለማቋቋምና ለመልሶ ግንባታ ከሩሲያ ገንዘብ ወጪ መደረግ አለበት በሚለው ጉዳይ ሕጋዊ አካሄድ ላይ የአውሮፓ ሀገራትና የአሜሪካ የሕግ አዋቂዎች ለአንድ ዓመት ያክል ሲመካከሩ ቆይተዋል። ገንዘቡ እንዳይንቀሳቀስ ቢታገድም ንብረትነቱ የሞስኮ ማዕከላዊ ባንክ በመሆኑ በምን አይነት መንገድ ዩክሬን ከዚህ ገንዘብ ልትጠቀም ትችላለች የሚለው ጉዳይ ሲያወዛግብ ቆይቷል። የአሜሪካ ብሔራዊ ደህንነት አማካሪ ጃክ ሱሊቫን ገንዘቡ ለዩክሬን መልሶ ግንባታ፣ ለኃይል አቅርቦት፣ ለኢኮኖሚ ድጎማና ለሌሎችም አስፈላጊ መንግስታዊ ዘገባዎች ይውል ዘንድ የሚሰጥ ነው ብለዋል። ሩሲያ የታገደባትን ገንዘብ ለማንቀሳቀስ ፈቃድ ባገኘችበት ጊዜ የተወሰደባት ገንዘብ በቦታው ካልተመለሰ አሜሪካ ለዩክሬን ዋስትና ወስዳለሁ ብላለች። ተመልካቾቻችን ዜናዎቻችን እነዚህን ይመስሉ ነበር። ከቀሪ የናሁ ቴሌቪዥን ፕሮግራሞቻችን ጋር አብራችሁን ቆዩ። ከዜናዎቹ ጋር አብራችሁ የቆየሁት ረዴት ጌታቸው ነኝ። ጤና ይስጥልኝ።